የአማራ ባህልና ቱሪዝም ቢሮ ከቻይናዋ ዥንግዥ ግዛት ጋር በመተባበር የቱሪዝም ዘርፉን ለማሳደግ እንደሚሰራ አስታወቀ። የዥንግዥ ግዛት የልዑካን ቡድን አባላት በአማራ ክልል ጉብኝት አድርገዋል። ዮሐንስ ልጃለም።
የቻይና የኢንዱስትሪና የባህል ማዕከል የሆነችው ዣንግዢ ከአማራ ክልል ጋር በመተባበር በቱሪዝምና በባህል መስኮች ግንኙነቱን ለማጠናከር እንደምትሰራ ገልጻለች። የግዛቷ የልዑካን ቡድን አባላትም በአማራ ክልል ጉብኝት አድርገዋል። ከአማራ ክልል ባህልና ቱሪዝም አመራሮች ጋር ባደረጉት ውይይትም ለባለሙያዎች አጫጭር ስልጠና ከመስጠት ጀምሮ በሙዚቃ፣ ዕደ ጥበብና የተለያዩ የቱሪዝም መስኮች አብረው ለመስራት ተስማምተዋል። የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ ልዑል ዮሐንስም ከዣንግዢ ግዛት ጋር አብረው ለመስራት ፍላጎቱ እንዳላቸው ለአማራ ብዙኃን መገናኛ ድርጅት ገልጿል።
በዋናነት እኛ የጠየቅናቸው ዝርዝሮቹ እንደተጠበቁ ነው። አንደኛው የቴክኖሎጂ ድጋፍ ነው። ማለት ባህል በቴክኖሎጂ ነው የሚያድገው፣ የቴክኖሎጂ ድጋፍ ነው። የቴክኖሎጂ ድጋፍ ስንል ቀጥታ ቴክኖሎጂውን ቁሱን በማምጣት ሊሆን ይችላል ከቴክኖሎጂ ጋር፣ ወይም ደግሞ ሰዎቹን ለስልጠና በመላክ በተሞክሮ ልውውጥ ሊሆን ይችላል ማለት ነው። አንዱ የቴክኖሎጂ ድጋፍ ነው።
በግንኙነቱ የባለሙያዎችን አቅም ከማጠናከር ባለፈ የአማራ ክልል የታደላቸውን ባህላዊና ተፈጥሯዊ የቱሪስት መስህቦች ቻይናውያን እንዲጎበኙ በማድረግ የጋራ ተጠቃሚነትን ለማረጋገጥ አጋጣሚውን እንደሚጠቀሙበትም ምክትል ቢሮ ኃላፊው አረጋግጠዋል።
የቻይና ቱሪዝም እያደገ ነው ያለው። በተለይ የቻይና ዜጎች ገቢ እየጨመረ ስለመጣ ዓለምን የመጎብኘት ፍላጎታቸውም እየጨመረ ነው። ትልቅ ዓለምን ከሚጎበኝ ትልቅ ቁጥር አላቸው ከሚባሉት ሀገሮች አንዱ እንግዲህ የሚጠቀሱ ናቸው ማለት ነው። ስለዚህ የ promotion ስራ እንዲሰሩልን እንፈልጋለን። በተለይ ሀገራቸው ባለ ሚዲያ ስለኛ ባህል፣ ስለኛ ሀገር አጠቃላይ የቱሪስት መስህብ ደግሞ የ promotion ስራ እንዲሰሩልን እንፈልጋለን ማለት ነው።
የዣንግዥ ግዛት የመንግስት ኮሚኒኬሽን ኃላፊ ጎዡናሂ ግንኙነቱን ለማጠናከር መንግስታቸው ትኩረት እንደሚሰጥም ተናግሯል። የልዑካን ቡድኑ አባላት የአማራ ብዙኃን መገናኛ ድርጅትንም ጎብኝተዋል።